የስዊዝ ቦይን ይቀናቀናል የተባለው የ17 ቢሊዮን ዶላር ግዙፍ ፕሮጀክት ከሰሜናዊ ቱርክ ድንበር እስከ ደቡባዊ የፋርስ ባሕረ ሰላጤ ድረስ ይዘረጋል የተባለው የመንገድ ግንባታ ከ1000 ኪሎ ሜትር በላይ የሚረዝም ነው። መርከቦች በስዊዝ ቦይ በኩል ለማለፍ የሚወስድባቸውን ጊዜ እስከ 15 ቀናት ማሳጠር ይችላል ተብሏል። በአገልግሎቱ የግብፁን ስዊዝ ቦይ ይቀናቀናል የተባለ ግዙፍ የመንገድ ፕሮጀክት ወደ ተግባር ለመግባት የዕቅድ ሥራው በመጠናቀቅ ላይ እንደሚገኝ ተሰምቷል። 17 ቢሊዮን ዶላር ያወጣል የተባለው ሜጋ ፕሮጀክት ከ1198 ኪሎ ሜትር በላይ እርዝማኔ እንደሚኖረው ተነግሮለታል። ምዕራብ እስያ እና አውሮፓን በማገናኘት ያልተቆራረጠ የምርት ዝውውር ያሳልጣል የተባለ ሲሆን፣ ሁለቱ አህጉሮች ምርት ለመለዋወጥ በስዊዝ ቦይ ላይ ያላቸውን ጥገኝነት እንደሚቀንስ ተስፋ ተጥሎበታል። የመንገድ ግንባታው መነሻውን ከቱርክ ሰሜናዊ ድንበር አድርጎ እስከ ደቡባዊ የፋርስ ባሕረ ሰላጤ ድረስ ይዘረጋል። የመንገድ፣ የባቡር ሐዲድ፣ የወደብና የከተማ መንገዶችን ከሀገር አቋራጭ መንገዶች ጋር ማገናኘትን ያቀፈው ይህ ሜጋ ፕሮጀክት በእስያ እና በአውሮፓ መካከል ያለውን የጉዞ ጊዜ ለመቀነስ ያለመ ነው። በሁለቱ አህጉራት መካከል ለሚገኘው ኢኮኖሚያዊ ግንኙነት ወሳኝ የንግድ መስመር ለሆነው የግብፁ ስዊዝ ቦይ ተፎካካሪ የመሆን ዕድሉም ከፍተኛ መሆኑ ተመላክቷል። ቱርክ ላይ የንግድ ኮሪደር ከዘረጋ በኋላ የኢራቅን ዓለም አቀፍ ተሰሚነት እንዲሁም የሀገር ውስጥ ኢኮኖሚዋን እና መሠረተ ልማትን ያጠናክራል ተብሎ ይጠበቃል። የኢራቅ ጠቅላይ ሚኒስትር መሐመድ ሺያ አልሱዳኒ ፕሮጀክቱ በዘላቂነት ከነዳጅ ጥገኝነት የተላቀቀ ኢኮኖሚን ለመገንባት የማዕዘን ድንጋይ ነው ያሉ ሲሆን፣ ኢራቅንና አካባቢውን የሚጠቅም፣ ለቀጠናዊ ትስስር እና ለኢኮኖሚ ውህደት የሚኖረውም ድርሻ ከፍተኛ ስለመሆኑ አንስተዋል። የኢራቁ የግራንድ ፋው ፖርት በዚህ መንገድ የሚተላለፉ ምርቶችን ጭነው የሚመጡ መርከቦችን ለማስተናገድ ኃላፊነት ተጥሎበታል። እንደ ሀገሪቱ የትራንስፖርት ሚኒስቴር መረጃ ከሆነ ይህ ወደብ እስከ 19.5 ሜትር ጥልቀት ያላቸው ትላልቅ የንግድ መርከቦችን ማስተናገድ ይችላል። ከግብፁ ስዊዝ ካናል ጋር ሲነጻጸርም በጉዞ ጊዜ ከ12 እስከ 15 ቀናት መቆጠብ እንደሚችልም ተሰምቷል። ሚኒስትሩ ራዛቅ ሙሂቢስ አልሳዳዊ በዚህ ፕሮጀክት ኢራቅ እና ቱርክ የጂኦፖለቲካዊ ጠቀሜታ ያገኛሉ፣ ነገር ግን ሙሉ በሙሉ ከፖለቲካ የጸዳ ኢኮኖሚ ላይ ያተኮረ ብቻ ይሆናል ብለዋል። በ3 ዓመት ለማጠናቀቅ ዕቅድ የተያዘለት ሜጋ ፕሮጀክት በበርካታ ተጽዕኖ ፈጣሪ ሀገራት ድጋፍ ያገኘ ሲሆን፣ አረብ ኤምሬትስ እና የኳታር መንግስታት ባለፈው ክረምት በፕሮጀክቱ የጋራ ልማት ዙሪያ ስምምነት ተፈራርመዋል።